አሉ ሰርቪስ በጥብጥ ስልክ ምን ሆኖ ሳስገባ fail ሳስገባ fail ሳስገባ fail እያደረገ ብዙ ጊዜ እኮ ተቸገርኩ። እኔ እራሱ ሰው አስቸገርኩ ራሱ።
ኧረ የአንተ ስልክ ነው የሚያስቸግር።
ኧረ አንተን እኔ እኮ ገብቼ አንተን እንዳስገባው እኮ ነው fail የሚያደርግ ከእነሱ የሚያቋርጠኝ።
ምን አውቃለሁ እንግዲህ።
እና የራሱ ችግር ነው። ችግር መስመር ችግር አለበት።
No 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 ስማ፣ ምን ጨረሱ? እንዲያው
ጨርሰዋል። መግለጫው ሊሰጥ ነው። ለማንኛውም ወሳኝ ቦታ ላይ ነው የወጣ። አዝኛለሁ። ደግሜ ላስገባ ሞክሬ ነበር አልቻልኩም።
አዎ በጣም የተናደድኩት እኔ ራሱ።
ክንዴ ራሱ አዝረጥርጦታል። ግን አሁን ዝም ብሎ አሁን መሰረታዊ ሀሳብ፣ መሰረታዊ ቴክኒክ፣ መሰረታዊ ስልት ያስፈልገናል። የሰማይ ነው። ዝም ብሎ በስልክ አይዞህ እንዴት ነው የትገባህ አይነት ሳይሆን እጅግ በጣም መሰረታዊ የሆነ በሀሳብ መደገፍ ያለበት ሰው ነው። ተደራጅተው ነው እያጠቁት ያለ። ተደራጅተው ነው ሀሳብ እየዘመቱበት ያለ። ተደራጅተው ሀሰትን እውነት ለማስመሰል ነው እየሞከሩ ያለ። ይህ ሰውዬ የሚያውቀው ነገር የለም። ሲቀጥል ደግሞ አስቻለው የሚባል ደንቆሮ እሱም ተምሮ ሙቶ ክንዴ እንዳልተማረ ቆጥሮ ሀሳብ እየጠመዘዘ እየሞከረ ነው። ያው እኔ invite ስላልተደረግኩ ብደረግ ኑሮ ልክ እንለካካ ነበረ በሀሳብ። ግን ክንዴ ላይ ጨፍሯልኝ። ክንዴም ልኩን ልኩን ነግሮታል። በለጠ የሚባል ቆሻሻም ጨፍሯል ክንዴ ላይ።
ብያለሁ እኮ በለጠ
ያው ጨፍራል። አታለለ የሚባል አታለለ የሚባልም አለ አብሮ ደጋፊ ነው ያስቻለው ነው።
አታለል በለጠ እና እንትና እሱ አይነ ስውሩ።
አስቻለው አዎ እነዚህ ሰዎች ጋር indirect የሚሰራ ሀፍቴ መሆኑን አረጋግጫለሁ። ሀፍቴ indirect ነው የሚሰራ ለእነሱ ፊት እንትን እያለ ጆንም አብሮ አለበት።
አለበት። አዎ
በሀሳብ እየተደጋገፉ እውነተኛ መስለው ክንዴ እንደ ሀሰተኛ ይቅርታ ጠይቅ ምናምን ብዙ ነገር ሂደት ሂደዋል
አሉት ዛሬ። ወይኔ አታስገብኝ በእናትህ።
ምን ስልክ አልሰራልኝ ስላለ ነው።
ሰው መለየት እኮ ነው የፈለግኩት። አሁን
ለየውልህ በቃ ለየነ በቃ ከዚህ በኋላ ምን እንስራ? መሰረታዊ የሆነ ነገር ይሄ መደዋወል ምናምን እንደዚህ ገባ ምናምን አይሰራም። እዚህ በኋላ በቃ አስቻለው በአቅሙ ሀሳብ ኑሮት ክንዴ እንዳልተማረ ቆጥሮ ሲሰድበው እኮ ነው የዋለ ዛሬ።
ምንድን ነው የሚለው ግን እሱ አሁን መጨረሻ ላይ በምን ተደመደመ?
በመግለጫው ጨርሰዋል። ግን ክንዴ ሊያወጡ
ምንድን ነው የሚል መግለጫው? አሁን እኮ ድርጅቱን ሁሉ እኮ እንትን አሉት እኮ
አግለውታል።
አግለውታል ድርጅቱን ማለት ነው።
አግለውታል፣ ድርጅቱን አግለውታል። ያየኸው አፍቴም በዚህ ልክ ነው እንትን ያለ ድርጅቱን እንትን ብለዋል። እንግዲህ እንዴት መሄድ እንዳለብን አላውቅም።
መጀመሪያ እኮ እነሱ አሁን የሌሉበት መስለው ዛሬ ውይይት ገቡ እንጂ ማለት ነው። ተነጋግረው ሁሏን ነገር ጨርሰው እኛ የስብሰባውን እንትን ወደ በቃ ድርጅታዊ እያደረግነው እንመጣና ያዛ የምንወጣበት መንገድ ምናምን ብለው እኮ ነው እየሰሩ ያለው።
እና ሰርተዋል። አፍቴ በደንብ መዋቅር እንትን ብሎ እሱ እንዳይመስል እየተናገረ፣ እሱ እንዳይመስል እየተሳደበ፣ እሱ እንዳይመስል ሽፋን አስቀምጦ እየሰራ ነው።
በጣም
በትክክል ዛሬ ስገመግም የዋልኩት ነጥብ ሲያዝ አንደኛ ሰው የመለየት ሰው ነው። እንትን ሰው የመለየት ስራ ነው የሰራውኝ። ሁለተኛ ሀሳብ ምን አይነት ሀሳብ ከማን ይመጣል የሚለውን ነገር ነው check ሳደርግ የዋልኩትና አሁን ደክሞታል ብዬ ነው። ነገ ክንዴ ጋ እንትን ማለት በኋላ ክንዴ ጋ ቁጭ ብለን ምን አይነት አደጋ እንዳለ፣ እንዴት መቀጠል እንዳለበት፣ ምን ማድረግ እንዳለበት በደንብ ቁጭ ብዬ አሁን አስረዳዋለሁ ብዬ ነው ዝም ያልኩ አሁን እንጂ አስቻለው ራሱ ነገ አጀንዳ አስይዛለሁ ብሏል። አጀንዳ ሲያስዝ ምን አለ መሰለህ ክንዴ እንትን በነገራችን ላይ ይሄን ህዝብ እንዲፈርስ ያደረገ አስቻለው ነው፣ ሌላ ማንም ሰው የለም ተጠያቂ የለም ብሎ አዝረጥርጦታል። ክንዴ ማለት ነው። በዚህ ጉዳይ አስቻለውም defense አድርጓል። ሲቀጥል በለጠ የሚባል ቆሻሻ እንዲያውም እንነጋገር ከተባለ አርበኛ ደረጀ ነው እየከፋፈለው ያለ ብሎ ቃል በቃል ተናግሯል። ስለዚህ ይሄን እንደዚህ አይነት ተሰልፈው እንዳለመታደል ሆኖ ከኛ ምድር ላይ የወጣ ለእኔ የሻለቃ ነው ብሎ ሌባ ሲሰርቅ ይውላልኝ። እንደ መታደል ደግሞ ይኸውልህ የነገር እንትን ብለው አጥር ሰርተው ሰውየውን ብቸኛ አድርገውት እያጠቁት ነው። በደንብ setup እየሰሩ ነው። አቅም ስለሌላቸው በጣም ስለሚጎለብትባቸው ነው እንጂ ተደራጅተውበታል።
ተደራጅተዋል።
አዎ አንተነህም ተናገረ፣ ግን አቅም የለውም። Advantage አይቶ ነው የሚሄድ።
በጣም እውነቱን ሲናገር አንተነህን ራሱ አፋፉን ይሉታል። አይተዋል አይደል?
አቅም የለውም፣ አይተውታል። ሲቀጥል advantage ያያል።
ምን ያርግ እሱም እውነቱን ነው በአንድ በኩልም።
ሌሎችም እነዚህ እናበበም ደካማ ናቸው። ያን ያህል ቁመና የላቸውም።
እንትና አልገባም እንዴ እሱ ማንም
ሲሳይም ግራ የገባው ነው።
ሲሳይ ተው አያውቀውም እኮ ምን እንደሚያወሩም አይገባው።
አያውቀውም፣ አልገባውም፣ ግራ የገባው ነው። ስለዚህ በቃ ብቸኛና ብቸኛ ብቻውን እንደሆነ ያረጋገጥኩ ክንዴ ነው።
አዎ አሁንማ ክንዴን ያ ሸጋ የሚባለው ማን ነው?
እና ቆሻሻ ነው እሱ ራሱ በጣም ቆሻሻ ነው። አንተ ነህ ከፊት ሸጋ የሚባለው የኦሜድላ ክፍለ ጦር ነው።
ኧረ ጉድ ነው። እሱ ራሱ እኮ በጣም ገራሚ ሰው ነው።
ስለዚህ አሁን ቁጭ ብለን አሁን እኔ ደክሞኛል ውሎብኛል ልረፍ፣ ቁጭ ብለን ምን ይሁን መፍትሄው ምን ይሁን፣ ክንዴ እንዴት አድርገን ነው እንትን ማለት ያለብን፣ እንዴት ነው ከጎኑ ሰው እንዲኖር ማድረግ ያለብን የሚለውን መርህ የሆነ principle የሆነ ነገር ማስቀመጥ መቻል አለብን። በ principle ነው አሁን ክንዴ መደገፍ መቻል ያለብን።
ክንዴ በቃ ዋናው ክንዴ አሁን እንትኑን መስራት ነው ያለበት።
በቃ አንደኛ ኃይሉን አንድና አንድ እሱ የሚያመነበት ነው። ኃይሉን እንዲያጠናክር ያለ የሌለ እንትናችን ኃይላችን ተጠቅመን የሚያግዘውን አካል እንትን ማለት ነው። ሲቀጥል ይሄ ውጭ ዝም ብሎ ሆይ ሆይ ክንዴ ክንዴ ማለት አይደለም። ክንዴ ምንድን ነው? ከጎኑ ማን አለ? ማን ነው እየደገፈ ያለ? ሀሳቡ ምንድን ነው የሚለውን ሊረዳው የሚችል ሰውም ያስፈልገዋል።
አሁን በቃ እዚህ ጋር ርስ በልና እዛ ጋር እናወራለን። በቃ በጀት ይመድቡ፣ ስልጠና ይሰጣል። አሁን በጀት በቃ ይመድቡ እንደምንም ከምንም ፈላልገው ቢያንስ አንድ 5 ሚሊዮን 10 ሚሊዮን ይመድቡ።
በቃ በቃ ቀጥታ አሁን በቃ ድርጅቱ አደጋ ነው። ክንዴን በ special case መድበው የበላይነቱን ተቆጣጥሮ በዛ ካልመጣ አደጋ ነው።
አዎ
ይሄ ነው ያለው ነገር። ለማንኛውም በኋላ እናወራለን።
ደደብ ያን ኦሜድላ የሚባለው ግን እናቱን
ደደብ ነው፣ ደደብ ነው። አይተኸዋል። ስለ ድርጅቱ ተቃራኒ ሆኖ ሲሰለፍ የነበር ሰምተዋል።
እሱ ተቃራኒ የመጨረሻ ማለት ነው።
አዎ
እንደገና ደግሞ ያ ኧረ ሲሳይ አላውቅም ነው የሚለው ብሎኛል እኮ ባንጆ ቅድም
ሲሳይም አላውቅም ብሏል። አዎ አላውቅም ብሏል። አላውቅም ብሏል።
ባንጆው እኮ እንትና ይሄ እንግዲህ እሱን አስገባኝ ልለው አልኩና ደበረኝ ደግሞ እንዲያስለው ሌላ እንዳይመስለው ብዬ እንትን ብሎኝ ነበር እያወራን ማለት ነው። ሰዎችን ለይቼ ልንገርህ እንግዲህ በኋላ አንተም ስለምትኖር ምናምን ብሎኝ እሺ እኖራለሁ አለሁ ብዬው ነው እንጂ ማለት ነው።
ተቀበለው። አሁንም ተቋርጦብኝ አልተሳተፍኩም ብለህ ሰዎችን ለይቶ ይስጥህ አውቀህ ተቀበለው።
ሰዎችን ለይቶ ነግሮኛል።
በቃ እነዚህ ሰዎች ናቸው ለይተናል በደንብ ማን።
ሲሳይ ምንም አያውቅም፣ ሲሳይ ነግረውታል፣ ይዘውታል ብሎኛል።
አዎ
አንድ በል በለጠ የሚባለው አንድ
የት ነው ምንድን ነው እሱ?
እኔ ከየት እንደሆነ በለጠ ቆይማ የት ነው ብዬ ጠይቀው።
ቆይ ላጣ ክንዴ ጋር አይደል አታለን ምንድን ነው በለጠ ምንድን ነው የት ነው ያሉ ምናምን
በቃ እነዚህ ነው ያለኝ። ክንዴ እንትን አሁን እነሱ ጋር እየሰራ ያለ ሀብቴ ማለት ነው። ሀብቴ እየሰራ አሁን ዛሬ እንግዲህ ጥሩ መስሎ ነው ሊመጣ የሚችል ብሎኛል እኮ።
ሞክሯል፣ ግን ያስታውቅበታል።
አዎ ሞክሮ ያስታውቃል።
አየኸዋ? አዎ እንትን ያደረገ እሱ ኃይለኛ አውቆ ገሳጭ መካሪ ትክክለኛ ነገር ተናጋሪ ሆኖ ግን እነዛ እንዲናገሩለት በደንብ arrange አድርጎ ነው የገባ።
Arrange አድርጎ ካስቻለው ጋር ነው የሰሯት ሁሏን setup።
በቃ ካስቻለው ጋር በደንብ ሰርተዋል። አስቻለው ሰምተዋል፣ ሲናገር ሰምተዋል።
አዎ
ግራ የገባው ደንባራ ሀሳብ የሌለው የደረቀ እንጨት
ደግሞ እኮ የሚለው ነገር ሁሉ ማርያምን ደንቆሮ እሱ አይደል እንዴ አብሮ ድርጅት መሰርታሎ ጥቆማ የሰጠ እሱ አይደል እንዴ ከሌ ይሁን ብሎ።
ከክንዴ እንግዲህ ቆይ ዝም በል ችግር የለውም። አሁን እንኳን ሰዎችን ለየናል
አሁን እነ በለጠ የሚባለው የት አካባቢ ነው ያለ?
ወይ
የምንድን ነው እሱ?
እኮ እሱን ክንዴ ጋር ነው። በኋላ ክንዴ አሁን ቁጭ አርዬ ያለው ነገር በግልጽ በግልጽ ምን ማድረግ እንዳለበት እንዴት ሆነው ተሰልፈው እንደገቡለት እንዴት እንትን እንዳሉ በደንብ ላስረዳው ነው። በደንብ
ባሻሳ ባሻ ይሻለኛል እሱ
ባሻ መጀመሪያ ተሻለ መጥቶ እንደገና ተጃጃለ።
ምንድን አለ ደግሞ መጨረሻ ላይ
ኧረ ተዘፈቀ እንጂ የማይረባ ተው፣ አይረባም፣ ተው ምን ይጠቅማል? አይጠቅምም።
ምንድን ነው የሚል ምንድን ነው የሚል ግን
በቃ እያንዳንዱ እንኩቶ ነው።
ምንድን ነው የሚል አያውቁም። ዝም ብለው እኮ ምን እንደሚሰሩ
አንተ እንኩቶ ነው፣ ምንም አይረባም።
ምን አለ መጨረሻ?
ስለ ድርጅቱ ምናምን ነገር አይደለም የሚመለከተን። አሁን እዙ ላይ ነው፣ ስለ እዙ ላይ ነው መስጠት ያለብን። እሱ ብቻ ሳይሆን መግለጫ ባይሰጥም አለ ደግሞ በኋላ እንምከራቸው እንመካከር አለ እኮ። እኔ የሚመስለኝ አንደኛ አስቻለው ሰው ካስቻለው ከማን ጋር ጨረሰ? ከትልቆች ሰዎችና ከአስቲ ጋር ጨርሷል። አስቻለው እንደጨረሰ ሰዎችን አዘጋጅቷል።
እና አዘጋጅቶ ነው እነሱን እንዲናገሩ አድርጎ ምናምን መስሎ ይመጣ
አዎ ከሌ እንደዚህ ቢል ከሌ እንደዚህ ቢል እንደዚህ እኔ አልናገርም አንተ እንደዚህ ብል አይነት arrange ተደርገው ተመዳድበው ነው የገቡ።
set up ሰርተው ነው የመጣው። አድርገን ድርጅት የሚባል ነገር ማንሳት የለብንም ብለው ማለት ነው።
በቃ በቃ setup ሰርተው ነው። ስለዚህ ያመጡ ባሻ መዛው ሄዶ ተዘፈቀ። በአቋም ስለ ድርጅቱ ማውራት የሚፈልግ የለም። በቃ
ክንዲያ ድርጅት ብሎ አንስቶ ነው።
መግለጫውም እንዲወጣ የታሰበ ድርጅቱን አልባ አይደለም፣ ስለ እዙ ብቻ ነው።
እሺ።
ስለዚህ ነው መግለጫው አሁን ታየዋለህ። ያው የእዙን ነው፣ ድርጅቱን እንኳን እንትን የሚነካ አይደለም። ይጻፍ የተባለ ማስቻለው አንተነህና ዮሐንስ ናቸው።
ጆን ግን ምንድን ነው አሁን ጆን?
ይኸውልህ double agent ነው። ጆን ማለት ሀብቴ ማለት double agent ናቸው። ይኸውልህ ጆን ማለት በግልባጭ አስቻለው ነው፣ በግልባጭ ሀብቴ ነው፣ በግልባጭ ሌላ ነው።
ጆንማ ሌላ ስራ እየሰራ ነው አብሮ እዛው እንዲያመስ።
ታዲያ እና እነዚህ ሰዎች
ከማን ጋር ነው ያለ አሁን ጆን?
እኔ ምን አቅለታለሁ? Purposely ተደራጅተው አንተ ተቃራኒ ብትናገር እኔ ደግፌ አይነት ነገር ነው ብለው የገቡ።
እንደዛ አድርገው ነው የገቡት።
አዎ እንደዛ ብለው ነው የገቡ።
በጣም እኮ የሚገርም።
እና እንደዛ ነው። በኋላ እናወራለን።
ባንጀውን ያችን እውነቷን እንትን ሲናገር አፋፉን አሉ ታይተዋል።
አረ በኋላ ራሱ አድርጎ የሰደበው ብታይ በኋላ እነግርሃለሁ። በኋላ
ማን ነው የሰደበው?
ራሱ ሀቢብ።
ባንጀውን?
አዎ።
ምን አለው?
እንደዚህ እንደዚህ የምትል አብረህ እፈታለሁ ብለህ ራስህ እየተለወሰወስክ ብሎ ብዙ ተናገረው። ምንም አላለም። ያ ተሽቆጥቁጦ ዝም ነው ያለ።
በልሽ።
እና በኋላ እናወራለን።